መርዳት ካለብን እኛ አውጠን 1 ብር የሚሆን 2 ብር የሚሆን እንርዳ። ካልረዳ ደግሞ ተውት። በቁስላችን ጨዋታ ለምን ليش ለምንድን?
ቃልዬ፣ ይሄ ቢዝነስ ነው በቀጥታ አማርኛ። እኔ ምንም ወደ
No ሀሙዲ፣ የምር አይደለም። ይኸውልህ 25 percent ኡ የተባለው 25 percent ኡ ቲሸርቱ የሚሰራበት ነው። 75 percent ኡ ደግሞ ያውልህ ንገረኝ። ለምሳሌ for example አዳምጠኝ። አሁን አንድ ቲሸርት ከ150 ጀምሮ ነው የምገዙት ነው ብለን ያወጣ ነው። ግን ሰው 500 ድራም ሁሉ እየሰጠ ነው የሚገዛው። መነሻ አደረግ ነው ወይም ደግሞ አሻራችሁን አስቀምጡ ብለን ያንን ነገር አደረግን እንጂ ቢዝነስ አይደለም።
ይሄም ጥሩ ነው።
ሌላው ደግሞ ሌላውም ሰው እንደዚህ አይነት ቢዝነስ
ቃል ቆይ፣ አንዴ አንዴ ቆይ። ለምሳሌ አሁን ለአንድ ቲሸርት 500 ብር ሰው እየሰጣችሁ ነው። እናንተ መስፈርት ላይ ያስቀመጣችሁበት ከአንድ ቲሸርት 5% ታነሳላችሁ። ከ500 ስንት percent? በ500
አናነሳም። ይኸውልህ ቲሸርቱ እኮ 25% የሚነሳው ቲሸርቱ የሚታተምበት ብቻ ነው። ገባካ? ለምን እናንተ ማለት ሰው እኛ ቢዝነስ ሰራተኞች አይደለንም፣ ነጋዴዎች አይደለንም። Just ግን ማንም ሰው
መልካም ስራ ለመስራት ፈልጋችሁናል። ቃል፣ እኔ አንድ ነገር
Of course ነው፣ of course ነው።
ይኸውልሽ ቃል እኔ ልንገርሽ፣ እኔ አንቺንም አላቅሽም፣ እሷንም ማንንም አላቃትም። መልካም ስራ ልትሰሩ ሊሆን ይችላል። እናንተ በውስጣችሁ ያሰባችሁት ነገር ላይኖር ይችላል። አማ ግን ሰው ዛሬ ሰው መርዳት ከፈለግን ይሄ አሁን እኔ እዚህ የምረዳበት account እነ ታጠቅ ኡስታዞች የሚያውቁበት ትልቅ መንግስት የሚያውቀው ህጋዊ account ነው። የ percent 100% 25% ልፋት ሹፌርና سواق ምናምን ይሄንን ስትሰሩ ሰው እዛ ራብ እየሞተ ነው። ቀጥታ ግን እዚህ መተሽ አንቺ አሁን ወይም ሌላውም ሆነ ማንኛውም ሰው ቀጥታ በኢትዮጵያ ባለ account ብሩን ይልካል። እዚህ ጋር ፋቱራ ታስቀምጫለሽ። እኔም ጋር የሚነካካ ገንዘብ የለም። በቃ ረዳን። ይሄ ነው እርዳታ እኔ የማምነው። ሌላ ነገር ማስታወሻና ጌጥ ምናምን ጊዜ ካለን ያ ሀገራችን ሰላም ሲሆን ነው። ገብቶሻል? ያ እየመረጥን ችግረኞች ሰዎችን ለመርዳት ስናስብ ነው እንደዛ ስራ የሚሰራው። አሁን በጦር ነው የተፈናቀሉት አይደለም? ንብረታቸውን ለቀው መጥተው ነው ሰው ሀገር ያሉት። እነዛን ሰዎች ገና ለሹፌር እንትና ደረሰ ሂዶ ገና ታትሞ እንደገና ቆይ አሁን እናንተ ይሄንን
ይኸውልህ ሀሙዲ እንድትረዳ የምፈልገው ነገር
ቃል አሰር ከዛ በኋላ ያን ካረሽ በኋላ እናንተ አሁን ቃል ዛሬ እኔ አሁን እናንተ ምን ማስረጃ አላችሁ? የእናንተን አርማ ወስጄ እኔ ለምሳሌ 20 ካሳ 30 ቲሸርት አሁን እኔ መሸጥ ልሸበችብ እችላለሁ፣ በሱቅ እሸጣለሁ።
እኮ ያንን ደግሞ እንዳይሆን ሰርተፍኬት አዘጋጅተናል። እኛ የምንሸጥበትን ሰርተፍኬት ከኤምባሲ አውጥተዋል።
ዙሮ የእናንተ እኔ መሸጥ እችላለሁ። እኔ መሸጥ እችላለሁ። ጅዳ ላከለክኝም መብት የለሽም።
አንተ ልሸጥ ትችላለህ። ነገር ግን ያንን እኛ አሁን ዱባይ ላይ ነው የምልህ፣ ጅዳ ላይ አይደለም። እኛ የዱባይ
አሁንም ህዝብን ነው የሚበዘብዘው። ይሄ idea እናንተ መቆጣጠር አትችሉም። Idea ውን አመጣችሁት፣ በመልካም ጎን አምጥታችሁታል። ግን ይሄን idea የገላችሁ የእናንተ ምርት አይደለም። የእናንተ የራሳችሁ የሆነ ምርት ነው። ገደብ አድርገሽ ሌላ ሰው ቢሸጠው ቅጣት ቀጥተሽ ወይም ከሰሽ የምትይዥው አይነት ምርት ሲሆን ነው እንደዚህ አይነት ነገር መስራት የምትችይው። አትችሉም። ለምን ሰው እኛ የቀን ሰራተኞች ነን። ሰው መርዳት ነው አይደለም የምንፈልገው። ቀላል መንገድ እያለ እዚህ ኡስታዞች ቀላል account አለ። በዚህ account እኔም አንቺም ሁላችንም በአንድ አይነት account ተሰባስበን ኦንላይን የሆኑ ሰዎች ብንሰራ ረዳናቸው ማለት አይደለም ወይ ነው ጥያቄ እንጂ የእናንተ መጥፎ ነገር ነው ወይ ለንግድ ነው የሚባል ነገር ብቻ አይደለም። ለመልካም ነገር ሊሆን ይችላል። ግን እኔ በእናንተ account በእናንተ ሎጎ ሸሚዝ እኔ አሳትሜ መሸጥ እችላለሁ። ትከለክሉኛላችሁ ወይ?
አንከለክልህም።
አለቀ። ሰው ህዝብ እየረዳችሁ አይደለም፣ ህዝብ እየተዘረፈ ነው። በእናንተ idea ሰው ገንዘብ እየተዘረፈ ነው። በቀጥታ አማርኛ እኔ ይሄን ነው እያልኩ ያለሁት እንጂ ሌላ ነገር አይደለም። እኔ እስከምረዳው ድረስ
እኮ ሌላው ሰው እንደዚህ ሊያደርግ ይችላል። ግን እኛ 25 75% ኡ ለእነሱ ነው ገቢው ያልነው፣ 25% ኡ ቲሸርቱ የሚታተምበት ስለሆነ ነው እንጂ እኛ ቢዝነስ እየሰራን ወይም ደግሞ ንግድ እየነገድን አይደለም። ይሄ እንድታውቁልኝ ብቻ ነው።
በመልካም ጎን ነው ያደረጋችሁት። ቃል እናንተ በመልካም ጎን ነው ያደረጋችሁት። እኔ ግን ይኸው ሀሳብ አይዤ አመጣሁልሽ። ምክንያታዊ ነኝ እኔ። የእናንተ አጀንዳ ልክ ነው፣ ግን የእናንተ አጀንዳ ልክ የሚሆንበት መቼ ነው? ሀገር ሰላም ሆኖ ሰው የተረጋጋ ሲሆን ደግሞ ውስን ውስን ችግረኞችን እየፈለግን ገብቶሻል። ከዚህ በፊት እንደሚረዳው ሁሉ ማለት ነው። ለምሳሌ አሁን አንድ
እዚህ ጋር የምትሳደቡ ሰዎች ልብ ይስጣችሁ ከማለት ውጭ ምንም አልላችሁም። እሺ መጀመሪያ መረዳት አለባችሁ ሰውን ከመሳደባችሁ በፊት። እኛ ምን አስበን እንደዚህ እንዳደረግን መጀመሪያ ሰውን መረዳት አለባችሁ። ምናልባት አንተ እዚህ ጋር መተህ የምትሳደበው 5 ሳንቲም ያልሰጠክ ሰው ነክ።
ታያቸው ስድቡን፣ እሱ ታዩ፣ ስድቡን ታዩ። ስድብ መመላለስም ጥሩ አይደለም ማለት ነው። አንደኛ ደግሞ ይህን comment ላይ የሚናገሩ ሰዎችን
ሰላም ሰላም ብያለሁ። ሙዲ ሰላም ነው። ቃል እንዴት ነሽ? እንዴት ናችሁ? አዎ ቃልዬ፣ ይህ ነገር ሁላችንም እናንተ ለበጎ ላደረጋችሁት ነገር እግዚአብሔር ዋጋችሁን ይክፈላችሁ። ግን ቃልዬ ከይቅርታ ጋር ይህ ነገር ሁላችንም እኔ አሁን ቅድም ነው የሰማሁት፣ ስሜቴን ነክቶኛል። ለምንድን ነው እዛ ቦታ ላይ ቤተሰቦች እኔም በአሁኑ ሰዓት ተፈናቅለው ያሉበትም ሁኔታ ያውቃለሁ። ገብቶሻል? በእነሱ ስም ግን ቲሸርት ታትሞ መሸጡ እኔ ፈቃደኛም አይደለሁም። አንደኛ
ረዩኒ ላስረዳ።
እሺ ልጨርስ፣ ሰምቼሻለሁ። ልጨርስና እዛ በኋላ ትይኛለሽ። እናንተ ያደረጋችሁት ነገር እኮ የተቀደሰ ሀሳብ ነው። ገብቶሻል? ማንም ሊያደርገው የማይችል ጊዜያችሁን ሰውታችሁ ገንዘባችሁን አውጣችሁ አድርጋችሁታል። ግን ይኸውልሽ ወይ የእግር ኳስ ተጫዋች ቢሆን ለአንድ ሰው ወይ ደግሞ የሆነ ታዋቂ ሰው ቢሆን የሆነ ቢሆን ቢታተምለት ችግር የለውም። ግን እያንዳንዳችንን ቤት የሚያንኳኳ ችግር ነው። ገብቶሻል? በቲሸርት ላይ ታትሞ 25% ላሳተማችሁበት 10% ለምናምን የሚባለው ነገር ገብቶሻል? ያ ቀጥታ 150 ብር የሚገዛው ሰውዬ 50ውን ብር ይቀንስና 50 ብር ታውቂያለሽ፣ 50 ብር በ direct በ account ያስገባ። በአሁኑ ሰዓት ትልልቅ ሰዎች የሃይማኖት ሰዎች account ተከፍቶ ሶስት አራት account ተከፍቶ ኦንላይን ላይ አለ። እስካሁን ድረስ ቢያንስ ወደ 2-3 ሚሊዮን ብር ገብቷል። ገብቶሻል? እኔ አሁን እዚህ ሀገር ሁኜ ለቤተሰቦቼ እንደላኩትኝ ለወገኔም ብዬ ደግሞ አሙዲ ጋር 500 ብር አሁን እልካለሁኝ። ገብቶሻል? 500 ሪያል ነገ አስገባለሁኝ። ግን የቲሸርት ማተሙ እማየን ነው የምልሽ፣ እዛ ጋር የተጎዳው ቤተሰቦቻችን እኛ ቁስል ያለብን እኛ ነን። እዛ ላይ ጨው መጨመር እንጂ እኔ ይህን እርዳታ ነው አልለውም። ገብቶሻል? ለምን እንደማልለው ታውቂያለሽ? ፎቶቸው እዛ ጋር ተለጥፎ ወይም ደግሞ ሎጎ ተሰርቶበት ልመና አይሆንም። ያ 150 ብር የሚገዛው ሰውዬ 150 ብሩን ይስጣችሁና በ account በተዘጋጀው account ቢገባ ገብቶሻል? ያ ትልቅ ነገር ነው። በቃ ቲሸርቱም ምኑም ምኑም ሳይሆን ማለት ነው። እኔ አሁን እዚህ ጋር ራሱ በወሎ በዛ አካባቢ በእኛ አካባቢ ባለው ፎቶ ላይ post በሚደረገው ነገር ሁሉ አልፈለግኩትም። ለምን እዛ ቦታ ላይ የማውቃቸው ጎረቤቶቼ፣ አብሮ አደጎቼ ንፍጤን ጠርገው ያሳደጉ ሰዎች አሉ። እንደዛ ተመሳቅለው ማየቱ ያማል። እማየን ነው የምልሽ፣ በጣም ያማል። ምናልባት ያን የሚያመው ሰው ቁስል ያለበት ይሆናል። እኔ በዚህ ሰዓት እማየን ነው የምልሽ በጣም አሞኛል። አይደለም ቲሸርት ምንም ነገር እንዲታተምላቸው መታየትም የለባቸውም። Screen ላይ ራሱ screen ላይ መውጣት የለባቸውም። ለምን በቃ መርዳት ከፈለግን እርዳታ የምናደርገው እኮ ለአንድ ለአላህ ስንል ወይም ለእግዚአብሔር ስንል ነው አይደለ? ለምን በቁስላችን ጨዋታ ለምን ليش ለምንድን በቃ መርዳት ካለብን እኛ አውጠን 1 ብር የሚሆን 2 ብር የሚሆን እንርዳ። ካልረዳ ደግሞ ተውት። ይህ social media ላይ የወጡ መንቦርቀቅ፣ social media ላይ እስቲ ጥሩ ነገር እስቲ እንስራበት፣ እስቲ ጥሩ ነገር እንስራበት። ለምን ክፉ እንሆናለን? ምንድን ነው አሁን ቲሸርት የነሱ የራባቸው ተብሎ ወይም ተፈናቀሉ ተብሎ ቲሸርት ተሰርቶ ጥላሁን ገሰሰ ወይ ቴዲ አፍሮ እኮ አይደሉም እንዴ? እኔ አሞኛል። እኔ ይህ ነገር አሞኛል። ብታቆሙት ደስ ይለኛል። በቃ ፈጣሪን ፈርታችሁ ይህን እንትን የተባለውን ቲሸርት ብታቆሙት ይሻላል። ግን አናቆምም ብላችሁ የምታደርጉት ከሆነ እግዚአብሔር የስራችሁን ይስጣችሁ። ሌላ ምንም አልልም። አመሰግናለሁ። እኔ ከቅድም ጀምሮ አልተኛውም፣ እስካሁን አልተኛውም። ለምን እዛ የምጠብቃቸው ቤተሰቦች አሉ። 10 ጊዜ በቴሌፎን የማወራቸው።
አንፈልግም። እኔ እንደኔ አንፈልግም ምንም ነገር። መርዳት ካለብን የኡስታዞች account አለ፣ ቀጥታ እንርዳ። ይሄ ነው የምንፈልገው። ሁላችንም መሽሁር የሆን ሰዎች፣ ታዋቂ የሆን ሰዎች፣ account ያለን ሰዎች በአንድ account ማስተባበር እንችላለን። ይሄ ሞት ነው የመጣብን ጦርነት እንጂ።